بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسوله الأمين وعلى آله وصحبه وسلم تسليما كثيرا، ما بعد. يقول الشيخ رحمه الله: فهذه أمور منكرة شاعت بين الناس وهناك منكرات أخرى، وإنما اقتصرنا على بعضها، والواجب على المؤمن إذا بلغه قول الله وقول رسوله صلى الله عليه وسلم أن يسمع ويطيع وينقاد. إن شاء الله عز وجل ዛሬ منكرات شائعة في المجتمعات يجب الحذر منها ተብላ ከምትጠራው ከሆነችው ሪሳላችን የመጨረሻው ድረስ ይሆነናል። እሱም ምንድነው? فهذه አሁን ያሳለፍናቸው እኮ እነዚህ 30ዎቹ ሙንከሮች أمور ነገራቶች ናቸው። منكرات የተጠሉ የሆኑ መጥፎ የሆኑ ወንጀሎች ናቸው። አጸያፊ የሆኑ ወንጀሎች ናቸው። شاعت የተንሰራፋች የሆነች بين الناس በሰዎች መካከል የተንሰራፋ የሆነ ማለት ነው። በማህበረሰቡ ዘንድ በደንብ ሆኖ የተንሰራፋ የሆኑ ወንጀሎች ናቸው አሉ። በማህበረሰቡ ዘንድ በጣም ተንሰራፍተው የሚገኙ የሆኑ ወንጀሎች ናቸው አሉ። وهناك እዚህም ቦታ ላይ ደግሞ አሉ፣ አሁን እኛ 30 አልን እንጂ እነዚህ ብቻ ማለት አይደለም እያሉ ነው። እነዚህ ብቻ ናቸው እንዴ? لا፣ እነዚህ ብቻ አይደሉም። እንደው ያው የተገራላቸውን ሸኽየው የተገራላቸውን እንጂ ጻፉት። وهناك እዚህ ቦታ ላይ ደግሞ منكرات ወንጀሎች አሉ፣ أخرى ሌላም ወንጀሎች አሉ። ብዙ ማህበረሰቡ የሚሰራው ወንጀል እነዚህ ብቻ አይደሉም። በጣም ብዙ ወንጀሎች አሉ በማህበረሰቡ ዘንድ ተንሰራፍተው የሚገኙ አሉ። وإنما ብቻና ብቻ ነው اقتصرنا ያሳጠርነው እኮ ብቻና ብቻ ነው على بعضها በከፊሎቿ ነው ያሳጠርነው። እንዲሁ 30ዋን እዚች የተገራልንን ያኔ እንድንጽፈው የተገራልንን ያክል 30ውን ጠቅሰናል እንጂ ወንጀሎች ብቻ እነዚህ ብቻ ናቸው ማለት አይደለም። በጣም ብዙ ወንጀሎች አሉ እያሉ ነው። وإنما اقتصرنا ያሳጠርነው على بعضها በከፊሏ ነው። ማህበረሰቡ ዘንድ ካለው ከሆነ ወንጀል ከፊሎቹ ነው የጠቀስነው እንጂ እነዚህ ብቻ ናቸው ማለትን አያሲዝም። ሌላም ብዙ ወንጀሎች አሉ አሉ። والواجب ታዲያ ግዴታው እንዴት ነው? ሌላ ወንጀሎች የሚገኙ ከሆኑ በእነዚህ ብቻ የማያጥሩ ከሆኑ አሉ፣ والواجب ግዴታው على المؤمن አማኝ በሆነ አካል ላይ፣ ሙእሚን በሆነ አካል ላይ ግዴታው ምንድነው? إذا بلغه የደረሰው ጊዜ قول الله የአላህ ንግግር ሲደርሰው፣ አላህ ይሄን ከልክሏል ሲባል፣ وقول رسوله የመልእክተኛውም عليه الصلاة والسلام ንግግር ሲደርሰው፣ መልእክተኛው عليه الصلاة والسلام ይሄን ከልክለዋል ተብሎ የሆነ መረጃ ሲደርሰው أن يسمع መስማት ነው ግዴታው። በቃ እሺ ብሎ መስማት ነው አለበት። ويطيع ከዛም ደግሞ ሊታዘዝ ነው። አላህ ይሄን ከልክሏል፣ አላህ እንዲህ ብሏል ሲባል ጆሮአችንን መስጠት አለብን። መልእክተኛው እንዲህ ብሏል ሲባል ጆሮአችንን ሰጥተን ማዳመጥ አለብን እንጂ ጆሮ ዳባ ማለት የለብንም። ስለዚህ በሙእሚን ላይ ግዴታው ምንድነው? የአላህ ንግግርና የመልእክተኛው ንግግር ሲደርሰው ማለት ነው أن يسمع መስማት ነው አለበት፣ ማዳመጥ አለበት። ويطيع ከዛም ደግሞ ካዳመጠ በኋላ እሺ ብሎ መተግበር አለበት እንጂ ሰምተናል አንታዘዝም አይባልም። ሰምተናል አንሰራም አይባልም። ሰምተናል ታዘናል ነው የሚባለው ማለት ነው። خيرا እንደዛ ነው አሉ። ويطيع وينقاد ሊጎተት ነው ደግሞ አሉ። وينقاد ማለት ለዛ ለትእዛዙ የከለከለው ነገር መቆጠብ፣ ያዘዘው ነገር ደግሞ መፈጸም አለበት። ይሄ ነው ግዴታው አሉ። قال الله عز وجل ይህም በተመለከተ الله جل وعلا ምን ይላል? في كتابه الكريم በተከበሩ በሆኑ መጽሐፍ ውስጥ ምን ይላል? የአማኞችን ባህሪ ሲገልጽ አማኞች ማለት እኮ የአላህ ንግግር ወደ አላህና ወደ ቁርአን ወደ ሐዲስ ሲጠሩ እሺ ነው የሚሉት እንጂ እምቢ አይሉም ብሎ አላህ አማኞችን ገልጿልና እነዛ ናቸው። ምን አለ الله جل وعلا? إنما كان የነበረው እኮ قول المؤمنين የአማኞች ንግግር እኮ ሊሆን የሚገባውና የሚሆነው አለ። إنما كان መሆን ያለበት قول المؤمنين የአማኞች ንግግር እኮ መሆን ያለበትና የሚሆነው إذا دعوا የተጠሩ ጊዜ إلى الله ወደ አላህ፣ ወደ አላህ መጠራት ማለት ወደ ቁርአን ሲጠሩ፣ ورسوله ወደ መልእክተኛውም ሲጠሩ ማለት ወደ ሐዲስ በሐዲስ ወደ መልእክተኛው ንግግር ሲጠሩ፣ ወደ ቁርአን ወደ ሐዲስ ኑ ሲባሉ ليحكم ምን ሊያደርግ ዘንዳ፣ ሊፈርድ ዘንዳ፣ بينهم በእነሱ መካከል ሊፈርድባቸው ዘንዳ፣ በሰዎች መካከል ማለት ነው። ተግባባን አይደለ? ቁርአኑ ሐዲሱ በሰዎች መካከል ሊፈርድ ዘንዳ በቁርአንና በሐዲስ እንፋረድ ተብሎ አማኞች ሲጠሩ ሊሆን የሚገባው أن يقولوا ሊሉ ነው ማለታቸው ነው የሚገባው። أن يقولوا ማለታቸው ነው سمعنا وأطعنا ሰምተናል ታዘናል ነው ማለትን የሚገባቸው እያለ ነው። سمعنا ሰምተናል፣ وأطعنا ታዘናል፣ ከሰማን በኋላ ደግሞ እንታዛለን፣ አላህ ያዘዘውን መልእክተኛው ያዘዙትን እንታዛለን ማለት ነው። ይሄ ነው የአማኞች ንግግር የሚገባው። ወደ ቁርአን ወደ ሐዲስ ኑ ሲባል አማኝ ሆነ አካል እሺ ሰምቻለሁ ታዝዣለሁ ነው እንጂ ሰምተናል አምፀናል አይባልም። ይሁዳዎች ናቸው እኔ ሲሰሙና ያዳምጡና እኛ እንሰራበትም ይሄን ይላሉ ማለት ነው። እንደዛ መሆን የለበትም ነው። ወኡላኢከ እነዚህ ሰዎች ያኔ ማነው ቁርአንና ሐዲስን ሰምተው እሺ የሚሉት ማነው? ቁርአን ላይ ይሄ ተከልክሏል ሲባል እሺ፣ ሐዲስ ይሄ ተከልክሏል እሺ የሚሉት ሰዎች ሁም እነሱ አልሙፍሊሑን ነፃ የሚወጡት ናቸው። ከእሳት ነፃ የሚወጡት እነዚህ ሰዎች ናቸው አለ አላሁ ጀለ ወዐላ። እምቢ የሚሉት እሳ ቁርአን ከሰሙ በኋላ እምቢ የሚሉ እሳት ላይ የሚያስገባቸው ማለት ነው። ومن يطع الله አለ ቀጥሎ አላህ ቀጥሎ አላህን የታዘዘ የሆነ አካል ورسوله መልእክተኛውን የሚታዘዝ የሆነ አካል ያኔ አላህ ባዘዘው የሚታዘዝ የከለከለው ነገር የሚርቅ መልእክተኛው ያዘዙትን የሚሰራ የከለከሉትን የሚርቅ የሆነ አካል ويخشى الله አላህንም የሚፈራ የሆነ አካልና ويتقيه የሚጠነቀቅ አላህን የሚጠነቀቅ ማለት ይሄን እኮ ብሰራ እሳት እገባለሁ ብሎ አላህን ያስቆጣ አላህ ይቆጣል እያለ የሚጠነቀቅ የሆነ አካል فأولئك እነዚህ ሰዎች هم እነሱ الفائزون እድለኛ ማለት እነዚህ ናቸው፣ እድለኞቹ ማለት እነዚህ ሰዎች ናቸው ብሎ አላሁ ጀለ ወዐላ ይናገራል። ስለዚህ በዚህ አንቀጽ መሰረት የአማኞች ንግግር አማኞች ባህሪያቸው የአላህ ንግግር አላህ እንዳለ መልእክተኛው እንዳለ ሲባሉ ሰምተናል ታዘናል ነው አለቀ እንጂ ማመጽ አያስፈልግም። ይሄ ወንጀል ነው ከተባለ መቆጠብ ነው አለብን እንጂ መስራት አያስፈልግም ነው። وقال الله سبحانه وتعالى አሁንም الله جل وعلا ምን ይላል? في كتابه الكريم በተከበረው በሆነው ቁርአን ውስጥ ምን ይላል? ولو أنا كتبنا عليهم ولو أن እኛ እኮ ብንሆን ኖሮ كتبنا ጽፈን ያኔ የጻፍንና የጻፍንባቸው ቢሆን ኖሮ عليهم በእነሱ ላይ የጻፍን እኮ ቢሆን ኖሮ ያኔ ማነው በካህዲያኖች ላይ ባለፉት በሆኑት ማለት ሙሽሪኮች ላይ በእነሱ ላይ እኮ የጻፍን ቢሆን ኖሮ አህል ኪታቦች ነው ይሁዳና ነሷራዎች ናቸውና ولو أنا كتبنا عليهم አለ አላህ ولو أن እኛ እኮ ሆነን ቢሆን ኖሮ كتبنا ጽፈን ቢሆን ኖሮ عليهم በእነሱ ላይ ደንግገና ጽፈን ቢሆን ኖሮ ያኔ ማለት ነው ምን ብለን أن اقتلوا ግደሉ ብለን أنفسكم ነፍሶቻችሁን ግደሉ ራሳችሁን አጥፉ ብለን ጽፈንባቸውና አዘናቸው እኮ ቢሆን ኖሮ نعم أو اخرجوا ወይም ደግሞ ውጡ ብለን አዘናቸው ቢሆን ነበር من دياركم ከሀገራችሁ ውጡ ከሀገራችሁ ወጥታችሁ ሂዱ ሀገራችሁን ልቀቁ ወደ ሌላ ሀገር ሂዱ ብለን እኮ ጽፈንባቸው ቢሆን ኖሮ ما فعلوه አይሰሩትም ነበር እኮ እሺ ብሎ አይታዘዙም ነበር إلا قليل ትንሽ እንጂ ማለት ነው منهم ከነሱ ከይሁዳዎች ከነሷራዎች ትንሽ ሰዎች እንጂ የተቀሩ አብዛኛው ያምጻል። በቃ ሰምቶ አላህ ማን ራሳችሁን አጥፉ ቢላቸው ወይም ደግሞ ያኔ ማነው ከሀገራችሁ ውጡ ብለን እኮ እንዱ ጽፈን በነበር ይሄን አዘናችሁ ቢሆን ነበር የሚሰራው ትንሽ ነው አይሰሩም ይላል። ስለዚህ አላህ ሲያዛቸው ነቢያቶቹ ረሱላቸው ሲያዛቸው እምቢ የሚሉት ማን ናቸው? ይሁዳ ነሷራዎች ናቸው እንጂ አማኞችማ አላህ ሲያዝ መልእክተኛ እሺ ነው በቃ አለቀ መቀበል ነው ማለት ነው። ኸይረን ወለው አንሁም አለ እንደው እኮ እነሱ ቢሆኑ ኖሮ አለ ፈዓሉ ሰርተው ቢሆን ኖሮ ما ነገርን يوعظون የሚመከሩበትን ነገር به በዛ በነገሩ የሚገሰጡበትን የሚመከሩበትን ይሄን ነገር አትስሩ ይሄ ወንጀል ነው ሲባሉ ሲመከሩ ያን የሚመከሩበትን ነገር እኮ ፈጽመው ቢሆን ኖሮ ወንጀል አትስሩ ከሆነ ባይሰሩ ይሄን ደግሞ ዒባዳ አድርጎ አላህን ተገዙ በብቸኝነት የሚለው ነገር ደግሞ እሺ ብለው አምልከው ቢሆን ኖሮ የታዘዙትን ነገር የሚመከሩበትን ነገር ቢሰሩ ኖሮ لكان خيرا لهم لكان ይሆን ነበር خيرا لهم ለነሱ በላጭ ነበረ መልካም ነበር የሚሆንላቸው ጥሩ ነገር ነበረ። وأشد የበረታም ነበረ تثبيتا እምነታቸውን የሚያጸና የሆነ ነገር تثبيتا ማለት ከእምነታቸው ከመጽናቱ አንፃር ትልቅ የሆነ ጽናት ነበር የሚሆናቸው። وأشد የበረታ ይሆን ነበር تثبيتا እምነታቸው የበረታ ይሆን ነበር እምነታቸው ይጸና ነበር በእምነታቸው ይጸኑ ነበር። ምን ቢሆን ኖሮ የሚመከሩበትን ነገር አላህ የሚያዘውን ነገር መልእክተኛቸው የሚያዘውን ነገር ሰርተው በነበረ ይሁዳና ነሷራዎች በጣም መልካም ነገር ነበረ። ለካነ ኸይረን ለሁም ለነሱ በላጭና መልካም ነበረ። ወአሸደ የበረታም ነበረ ብርቱ ነበር። ተስቢተን እምነታቸውን ከማጽናት አንፃር እምነታቸውም ጽኑ ነበር የሚሆነው በእምነታቸው ላይ ጽኑ ነበር። ኸይረን ወኢዘን አለ የዛን ጊዜ ደግሞ እምነታቸው ሲጸናና መልካም ነገር ሲገጠሙ እምነታቸው ጽኑ ሲሆን ወኢዘን ማለት እምነታቸው ጽኑ በሚሆንበት ሰዓት በእምነታቸው ላይ ሲጸኑ ለአተይናሁም እንሰጣቸው ነበረ ሚን ለዱና ከኛ ዘንድ እኮ እንሰጣቸው ነበረ አጅረን ምንዳን እንሰጣቸው ነበር እንከፍላቸው ነበረ ዐዚመን ትልቅ የሆነ ምንዳ በጣም ብዙ አጅር እኮ የምንሰጣቸው እምነታቸው በእምነታቸው ቀጥ ብሎ ጸንተው ቢሆን ኖሮ ግን አልጸኑም ነው በእምነታቸው ላይ አልጸኑም ሆኖ ነው ብሎ አላህ አለ ማለት ነው። ወለሃደይናሁም እንመራቸውም ነበረ ሲራጦን መንገድን እንመራቸው ነበረ ሙስተቂመን ቀጥ ያለው መንገድ እንመራቸው ነበረ ጥመት ላይ አይወርቁም ነበር ነው። ከዛ ቀጥሎ ምን አለ? ወመን ዩጢዕ ኢላህ አላህን የሚታዘዝ ወረሱለሁ መልእክተኛውን የታዘዘ ወረሱለ መልእክተኛውን የሚታዘዘ ተመልከቱ፣ አላህና መልእክተኛውን ያሉትን መፈጸም የከለከሉትን ነገር መራቅ ያለውን ጥቅም ሲናገር ፈኡላኢከ እነዚህ ሰዎች አላህና መልእክተኛውን የሚታዘዙ ሰዎች መዐ الذين ከነዛ ጋር ናቸው አንዐመ አላሁ አላህ ጸጋ ከዋለላቸው ዐለይሂም በእነሱ ላይ ጸጋውን ከዋለላቸው ሰዎች ጋር ናቸው። እነሱ ማን ናቸው? አላህ ጸጋ ዋለላቸው من النبيين ከነቢያቶች ጋራ ናቸው። والصديقين ከጻድቃኖች ጋራ ወይም ደግሞ ከስዲቆች ጋራ ከእውነተኞች ጋራ ናቸው። والصالحين والشهداء ከሰማዕታቶች ከሸሂዶች ጋራ ናቸው። والصالحين ከደጋግ ሰዎች ጋራ ነበር የሚሆኑት ከነሱ ጋራ ናቸው አለ። ማን የሚያደርጉት? አላህንና መልእክተኛውን የሚታዘዙ ሰዎች ከነቢያቶች ጋራ ከሸሂዶች ጋር፣ ከእውነተኞች ጋር፣ ከሷሊሆች ጋር ናቸው አለ። وحسن አማረ أولئك የነዚህ ሰዎች رفيقا ጉርብትና፣ ነቢያቶችን ሷሊሆችን ጎረቤት መሆን በጣም ትልቅ ያማረና የተዋበ ነገር ነው ብሎ አላሁ ጀለ ወዐላ ተናገረ። ስለዚህ እዚህ አንቀጽ ምን እያለ ነው? ይሁዳና ነሷራዎች አላህ እንዳለ ይሄን አድርጉ ይሄን አታድርጉ ሲባሉ አይፈጽሙም ነበር። ይሰሙና ሰምተናል ወዐሰይና አምፀናል የሚሉት አይሰሩም ጭራሽ። አማኞች ግን አማኝ ሰው ግን የአላህ ነገር የመልእክተኛው ነገር ሲሰማ እሺ ብሎ መግባት ነው ያለብን ነው። እንደዚህ ብለዋልና ስለዚህ ብዙ ወንጀሎች አሉ ቁርአን ላይ ሐዲስ ላይ የተጠቀሱ፣ እነዛ ወንጀሎች መራቅ አለብን እንጂ በእነዚህ አሁን እዚህ 30 ወንጀሎች እነዚህ ብቻ ናቸው ማለት አይደለም ብለው እየተናገሩ ነው ሸኽየው ነው። ከዛ ምን አሉ ሸኽየው? ፈነስአሉላህ አላህን እንጠይቀዋለን፣ ጀለ ወዐላ ከፍ ያለውና የላቀውን አላሁ ጀለ ወዐላ እንጠይቀዋለን፣ ቢመኒሂ በልግስናውና ወከረሚሂ በችሮታው ማለት ነው። ቢመኒሂ ማለት በልግስናው ለጋሽ በመሆኑና ወከረሚሂ በችሮታው አን ዩወፊቀና ሐቅን እንዲገጥመን ማለት ነው። ሐቅን እንዲገጥመን እኛን ማለት ነው። ወጀሚዓ አልሙስሊሚን ሙስሊሞችንም ሁላ ደግሞ በጠቅላላ እንዲገጥማቸው፣ አን ዩወፊቀና እንዲገጥመን፣ ወጀሚዕ አልሙስሊሚን ሙስሊሞችን ሁላ በጠቅላላ እንዲገጥመን፣ ለምኑ ሊማ ለነገር ዩሂቡ ለሚወደው ነገር የሚወደውን ነገር እንሰራ እንዳደረገን ወይርዳ አንድ ነው። የሚወደውን ነገርና የሚፈልገውን ነገር እንድንሰራ አላህ እንዲገጥመን አላህን እንጠይቀዋለን አሉ። እኛንም ሙስሊሞችን ማለት ነው። ወነስአሉላህ አላህን እንጠይቀዋለን ዐዘ ወጀለ ዐዘ የላቀው አሸናፊ የሆነውና ወጀለ የላቀውን ጌታ እንጠይቀዋለን አን የተቀበለ እንዲቀበለን ሚና ከኛ እኮ እንዲቀበለን አዕማለና ስራችንን የሰራነውን ስራ። አሁን ይሄን ኪታብ ጽፈናል፣ ብዙ ያኒ ማነው ከወንጀሎች አስጠንቅቀናል፣ ብዙ ወንጀሎችን የተገራልን ጽፈናል። ይሄን ስራችንን አላህ እንዲቀበለው ወአን የኽቲመ እንዲዘጋልንም እንዲጨርስልንም ለና ለኛ እኮ ቢልሑስና በመልካም በጥሩ ማለት ነው። በላ ኢላሃ ኢለላህ ዱንያን እንድንለቅማ ነው። ስንወጣ ላ ኢላሃ ኢለላህ ብለን እንድንወጣና መጨረሻችንን እንዳሳምረው አላህን እንጠይቀዋለን አሉ። ሱብሓነከ አላሁመ ሱብሓነከ ጥራቻ ይገባህ፣ አላሁመ ጌታችን ሆይ ጥራቻ ይገባህ፣ ወቢሐምዲከ ወይንም እናጠራሃለን ማለት ነው። ወቢሐምዲከ ከምስጋናህ ጋር እናጠራሃለን። ላ ኢላሃ ላ ማዕቡደ ቢሐቅን በእውነት የሚመለክ ጌታ እኮ የለም ኢላ አንተ አንተ እንጂ በእውነት የሚመለክ ጌታ የለም። ነስተግፊሩከ ማህርታን እንጠይቀሃለን ከወንጀሎቻችን፣ ወነቱቡ ኢለይክ ወደ አንተም እንመለሳለን እንጸጸታለን ብለው ዘጉ ማለት ነው። ጨረሱ ኪታባቸውን። ከተበሁ ይህን ኪታብ እኮ ጽፎታል አቡ ዓብድላህ። አቡ ዓብድላህ ማለት የአብዱላህ አባት የሆነው ሙሐመድ ኢብኑ ዓሊ ይባላል ስማቸው። ሙሐመድ ኢብኑ ዓሊ ኢብኑ ሒዛም አልፈድሊ ተብሎ ይጠራል። في دار الحديث بدماج ደማጅ ላይ ማለት ነው። ሐረሰህ አላህ የመን ላይ ነው። የመን ውስጥ የምትገኝ ሀገር ናት። ደማጅ ላይ ነው ማለት ነው። ያኔ የሚገኝ የሆነ ኢማም ነው። ሙሐመድ ኢብኑ ዓሊ ኢብኑ ሒዛም አልፈድሊ እሱ የጻፋት የሆነችው ኪታብ ናት ብሎ እቺ ኪታብ በጣም ምርጥ የሆነች ኪታብ ናት። ኪታቢቱ እንደዚህ ብላ አልቃለች። እነዚህ ሙንከሮች ቀርተን አውቀን በደንብ አድርገን ተረድተን እኛም ተጠንቅቀን የሃይማኖት በትክክል ልናሐፍዘው ይገባል። 30ዎቹን ማለት ነው። ምንጊዜም ከአይናችን ፊት ለፊት ልናደርጋቸው ይገባል እንዳንወርቅባቸው ማለት ነው። 30ውንም ወንጀሎች ማለት ነው። ወንጀል ናቸው ያኔ ማለት ስለዚህ እነሱ ወንጀሎች እንድንርቅ ጥረት ማድረግ አለብን። በዚሁ ማለት ነው እንጨርሳለን። እንደዚህ አድርገን በደንብ አድርገን ሙራጃ እናድርገው እናክርረው የሚል ነው ኢንሻአላህ። እስከዚህ ድረስ ማለት ነው ኢንሻአላህ ይበቃናል። ግልጽ ያልሆነ ጥያቄ።